አስቡት እስቲ፣ በጣም ደክሟችሁ 11 ሰዓት ተኩል ሆኖ በቃ ከስራ ለመውጣት እየተዘጋጃችሁ እያለ ድንገት አለቃችሁ መጥቶ በጣም ብዙ ገጽ ያለው document ሰጥቷችሁ ይህንን type አድርጋችሁ በፍጥነት desk ኤ ላይ አምጡ ቢላችሁ ምን ይሰማችኋል? ብዙ ገጽ document አይደለም፣ አንድ ገጽ ራሱ type ለማድረግ ምን ያህል ደቂቃ እንደሚፈጅባችሁ አስቡት እና የተሰጣችሁን ስራ በምን ያህል ደቂቃ ወይም ሰዓት እጨርሳለሁ ብላችሁ ታስባላችሁ? በጣም ረዘም ያለ ነው አይደል የሚያስፈልገው type ለማድረግ? ምንም ያህል ፈጣን ብትሆኑ የተወሰነ ሰዓት ያስፈልጋችኋል ብዙ document type ለማድረግ። ዛሬ ቪዲዮ ላይ ማሳያችሁ ግን እንዴት ይህንን ስራ በቀላሉ በትንሽ ደቂቃ፣ 2-3 በማይሞላው ደቂቃዎች እንዴት ማከናወን እንደምንችል ቀላል ዘዴ ያሳያችኋለሁ። ለ Android ተጠቃሚዎች ወደ Play Store ትሄዱና ከ Play Store Microsoft Office ን download እናደርጋለን። የ iPhone ወይም ደግሞ የ iOS ተጠቃሚዎች ደግሞ ወደ App Store ማለት ነው። ስለዚህ search እናድርግ Microsoft Office ን። እዚሁ ያመጣልኛል። Microsoft Office ን type አድርጋል። ከዛ እንግዲህ እናንተ ቪዲዮን በምታዩበት ሰዓት ሎጎ ወይም size ኡ ተቀይሮ ሊሆን ይችላል። ለጊዜው እቺ የመጀመሪያ ያለችዋ ክብ ሎጎ፣ በሰማያዊ ክብ ሎጎ እና 105 megabyte size ያለው application ነው። እናንተ download በምታደርጉበት ጊዜ official Microsoft Office application መሆኑን check አድርጋችሁ፣ እንደምታዩት ከ1 ቢሊዮን በላይ download አለው። ስለዚህ እሱን download እናደርጋለን። Install እንለዋለን። አሁን download አድርጎልን ጨርሷል። ስለዚህ open እንለዋለን። ከታች checking for accounts ይላል። የ Microsoft account ሊኖረን ይገባል ይህንን ለመጠቀም። ከሌላችሁ በጣም ቀላል ነው። ኢሜይላችሁን አስገብታችሁ አዲስ password መስጠት ነው። ከዛ የ Microsoft account ኖራችሁ ማለት ነው። ይህንን ለማድረግ sign up ማድረግ ነው። እኔ account ስላለኝ እዚሁ ኢሜይሌን እና password ኤን አስገባለሁ ማለት ነው። ከሌላችሁ ግን ኢሜይላችሁን ስታስገቡ በዚህ account ስለሌላችሁ አዲስ create ላርግላችሁ ብሎ option ይሰጣችኋል። እናንተ ያኔ password ኣችሁን አስገብታችሁ የ Microsoft account ኖራችሁ ማለት ነው። ስለዚህ እኔ account ኤን ላስገባለት። አሁን ወደ account ኤ አስገባኝ ማለት ነው። ወደ account ኣችሁ ከገባችሁ በኋላ የተለያየ ስለ ማይክሮሶፍት የተለያዩ እንትኖች ገጾች ያመጣላችኋል። አሁን ለምሳሌ ይሄኛው ስለ privacy የሚነግረን ነው። ስለዚህ አንብበን next እንለዋለን። Next በሉት፣ ብዙም አይጠቅምም። Getting better together፣ አሁንም data ላኩልኝ የሆነ ችግር ሲኖር ስልካችሁ ወደ ማይክሮሶፍት መልሶ data እንዲልክ ነው የሚጠይቃችሁ። Don't send optional data የሚለውን ንኩት። አሁንም ሌላ ማስታወቂያ ነው። Close በሉት። እዚህም ጋር 1 terabyte ድረስ መጠቀም እንዲችሉ premium አውጡ ይላችኋል። ምንም አያስፈልጋችሁም ለጊዜው ነፃውን መጠቀም እንችላለን። Skip for now የሚለውን ንኩት። ይህንንም try later በሉት። እነዚህ ነገሮች መጀመሪያ app ኡን download ስናደርግ ነው እንጂ የሚመጡት ሁሌ ስንጠቀም የሉ። ስለዚህ ብዙ ሊያስጨንቃችሁ አይገባም። አሁን መጠቀም የምንችልበት የመጀመሪያው ገጽ ላይ ወስዶናል። ስለዚህ ከላይ እንደምታያቸው scan፣ PDF፣ Word፣ Note የሚል የተለያዩ አማራጮች አሉ። ጭራሽ ከጎን እንደውም more የሚል አለ። ስለዚህ እሱ ውስጥም ስትገቡ እነዚህን ሁሉ አገልግሎቶች ይሰጣችኋል ማለት ነው። እኛ ግን ለጊዜው ለዚህኛው ቪዲዮ የምንጠቀመው scan አድርገን ወይም ፎቶ አንስተን ወደ Word ለመቀየር ነው የፈለግነው። ስለዚህ ታች በቀኝ በኩል create ምትል plus ምልክት ያላትን button እንነካታለን። ይሄ ምን ያመጣልናል? Scan የሚል option ያለበት window ያመጣልናል ማለት ነው። ስለዚህ scan የሚለውን እንነካና document ኣችን ጋር ሄደን ፎቶ ማንሳት እንጀምራለን፣ ወይም document ኣችንን ወደ picture መቀየር እንጀምራለን ማለት ነው። አሁን document ኤን አዘጋጅቻለሁ። ለእናንተ ለማሳየት አንድ ሶስት ገጽ የምሳሌ የሚሆን document አዘጋጅቻለሁ። ወደ እሱ ሄደን scan የሚለውን እንካ። እዚህ ጋር 365 needs permission to access your device storage ይላል። ከስልካችሁ ላይም ለመውሰድ ወይም storage ኣችሁን access ለማድረግ ፈቃድ እየጠየቃችሁ ነው። ስለዚህ got it የሚለውን ንኩት። አሁን ደግሞ picture ኦችን access ለማድረግ ይጠይቀናል። Allow በሉት። አሁን ደግሞ ፎቶ ለማንሳት access ይጠይቀናል። አሁንም allow በሉት። እንዳልኳችሁ አንድ ጊዜ ነው ይህንን የሚጠይቃችሁ። አሁን ይህንን ደግሞ skip በሉት። ከዛ document ኣችሁ ጋር ሄዳችሁ ፎቶ ለማንሳት እንደምታደርጉት ታደርጋላችሁ። አራት ማዕዘን ውስጥ ከላይ የሚሰጣችሁ border ውስጥ ሲገባላችሁ እና ጥሩ ብርሃን እንዳለ ስታስቡ ፎቶ አንሱት። የመጀመሪያውን ገጽ አነሳልን ማለት ነው። እኛ ሶስት ገጽ ስለሆነ ያለን add የምትለዋን button እንነካለን። አንድ ገጽ ብቻ ከሆነ next የሚለዋን ከታች እንነካለን። ለእኛ add እንንካ። ከዛ ሁለተኛውን ገጽ ላይ ሄደን እንደ ቅድሙ ፎቶ እናነሳዋለን። በመቀጠል ሶስተኛው ገጽ ላይ እንደዚሁ እንሄድና add ብለን ሶስተኛው ገጽ እዚህ ጋር እስከ 100 ማንሳት ትችላላችሁ ይላል። Got it በሉት። ሶስተኛውን ገጽ ሄደን ፎቶ እናነሳዋለን። አሁን document ኣችንን ፎቶ አንስተን ጨርሰናል ማለት ነው። ስለዚህ next እንላለን። አሁን ወደ ግራ ወደ ቀኝ እያደረጋችሁ ስታዩት ፎቶ ያነሳላችሁ document ኦች እዚህ መጥተዋል ማለት ነው። ከመጀመሪያው ገጽ እንጀምርና ትንሽ ለምሳሌ light ካነሰን፣ እይታው በደንብ አይታይም ብለን ካሰብን ከታች ባሉት አማራጮች edit ማድረግ እንችላለን። ለእኛ አሁን ለምሳሌ ሶስተኛ አማራጭ ላይ ያለውን document የሚለውን ስንነካ እንደምታዩት brightness ኡን ከፍ አረገልን እና በጥቁር የተጻፉትን ደግሞ ደመቅ አረገልን። ይሄ ለእይታ አሪፍ ያደርገዋል ማለት ነው። ስለዚህ ሶስቱም ላይ document የሚለውን እንንካና እንቀይራቸው። አለማድረግም ትችላላችሁ። ፎቶ የሚታይ ከሆነ በቂ ነው። ከዛ በኋላ next የሚለውን እንነካለን። ይህ አማራጭ ምንድነው የሚያመጣልን? Save የቱ ጋር ላድርግላችሁ፣ በምን format፣ ከላይ አሁን image እና PDF format የሚል ሰጥቶናል። ለእኛ PDF የሚለውን እንንካ። ከዛ file size ደግሞ low ይሆናል፣ medium መሆን ይችላል፣ high መሆን ይችላል። High የሚለውን እኔ መርጫለሁ። ከዛ ደግሞ save to ይልና device ኣችሁ ላይ ላርግላችሁ ወይስ cloud ላይ ወይም OneDrive ላይ ላርግላችሁ ይላል። እኛ device ኣችን ላይ እዛው ስልካችን ላይ save እንዲያደርግ ነው የምንፈልገው። ስልካችን ላይ የሚለውን መርጠን ወይም this device የሚለውን መርጠን save እንበለው። አሁን እንደምታዩት ፎቶ አንስቶልናል፣ ወደ PDF ቀይሮልናል። ግን edit ማድረግ አንችልም። Click አድርጋችሁ edit ለማድረግ ስትሞክሩ zoom ያደርጋል እንጂ edit ማድረግ አይቻልም። ከዚህ ቀጥታ print እናደርጋለን። Print ማድረግ ይቻላል፣ ግን እነዚህ የምታያቸው ጥቁሮቹ part ይገባ ፎቶ እንደተነሳ ያስታውቃል። እዚህ ጋር ጥፋቱ ገብቷል። ስለዚህ ቀጥለን ወደ Word መቀየር አለብን ማለት ነው። ወደ Word ለመቀየር እዚሁ PDF ላይ እንዳለን አንዴ click ስናደርገው ከታች አማራጮች ያመጣልናል። Rename፣ edit፣ bookmark፣ share፣ more የሚላል። More የሚለው ውስጥ እንግባና ወደ ታች ወረድ ስንል file actions የሚለው ስር convert to Word የሚላል። እሱን convert to Word የሚለውን እንነካዋለን። ስለዚህ አሁን እየቀየረልን ነው ማለት ነው። እንደ አላችሁ document የገጹ ብዛት ትንሽ ሰከንዶች ሊፈጅ ይችላል። ስለዚህ አሁን በቃ ጨረሰ። ከታች ያው finished ይላል፣ ከላይም ጨርሻለሁ የሚል መልእክት ይሰጠናል። አሁን ልብ ብላችሁ እንደምታዩት አሁን zoom ላርገውና ላሳያችሁ። የላዩ simple contract የምትለዋ ጋር cursor አስገብቶልናል። መጻፍ እንችላለን። እዚች ጋር cursor ሯ እናርጋትና ለመጨመር እንሞክር። አያችሁ edit ማድረግ እንችላለን ማለት ነው። Back እንበለውና table ኡን ራሱ ባለበት አድርጎ ሰጥቶናል። እዚህ ጋር አሁን table ውስጥ ገብተን የፈለግነውን ነገር edit ማድረግ እንችላለን ማለት ነው።
ጨርሰናል። ስለዚህ ይህንን save ማድረግ እንችላለን። Save as የሚል አማራጭ አለ። ከላይ ያለው ሶስት ነጠብጣቦች ጋር ገብተን save ማድረግ እንችላለን። እዚሁ share ማድረግ እንችላለን። ለምሳሌ ወደ ኮምፒውተራችን መላክ ከፈለግን share የሚለውን ነክተን ወደምንፈልገው መላክ እንችላለን። Save አድርገነው ከስልካችንም ወደ ሌላ ሰው ለምሳሌ በቴሌግራም እና በሌሎች አማራጮች መላክ እንችላለን ማለት ነው። ስለዚህ ቅድም ካልኳችሁ ተነስታችሁ ብዙ ገጾች 20 30 ገጽ እንደዚህ በቀላሉ ፎቶ ብቻ አንስተን ወደ Word መቀየር እንችላለን ማለት ነው። ይጠቅማችኋል፣ ጊዜያችሁን ይቆጥብላችኋል ብዬ ተስፋ አደርጋለሁ። ወይም ይጠቅማቸዋል፣ ያግዛቸዋል፣ ይህንን ቢያዩት ይጠቅማቸዋል ብላችሁ ለምታስቡ ሰዎች share በማድረግ እንዲደርሳቸው አድርጉ። በጣም አመሰግናለሁ። በሚቀጥለው ቪዲዮ እንገናኝ።